ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል family የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት።
ዲኤምሲዎችን እናመሰግናለን። ወደ ዲኤምሲ ስትደውሉ ከመሀል ሚዲያ እንደሆናችሁ ብታሳውቁ የተለየ ጥቅም ታገኛላችሁ። ወደ መረጃዎቼ በፍጥነት ተሻገራለሁ። ዛሬ ለጆሯችሁ ለማመን የሚከብድ የተቀዳ የተጠለፈ ድምፅ ታገኛላችሁ። በድብቅ የሾለከ ድምፅ ነው። እንግዲህ ይሄ ቪዲዮ በብዛት ጽንፈኛ አካባቢ መረበሽን፣ ቁጭትን፣ እልህን፣ ንዴትን እና ቁጣን እንደሚቀሰቅስ ይጠበቃል። ከዛ ይልቅ መመለስን፣ ማየትን፣ ማሰብን፣ መገምገምን እንዲቀሰቅስ ነው ፍላጎታችን። ወደ ቪዲዮ እሄዳለሁ። ከዛ በፊት ግን አጠር አጠር ያሉ መግለጫዎችን፣ መረጃዎችን ለማጋራት እወዳለሁ። ይሄ መረጃ በጣም ይጠቅማችኋል። ለሌሎች እንዲደርስ share ማድረግ፣ like ማድረግ፣ subscribe ማድረግ ከእናንተ የሚጠበቅ ተግባር ነው። ይሄን ለምታደርጉ ምስጋና ከፍ ያለ ነው። እንዲሁም ደግሞ በ screen ኑ ላይ በምታዩት Cash App፣ Zelle፣ በኢትዮጵያ ንግድ ባንክም በ PayPal scan በማድረግ መሀል እንድትደግፉ ላበረታታችሁ እወዳለሁ። ወደ ቀጥታ መረጃዎቹ ልሂድ ጊዜያችሁን ለመቆጠብ። ዛሬ በሰሜን ጎጃም ቆንጂ ቆላላ ወረዳ ዋሸራ ከተማ በተደረገው ልዩ ኦፕሬሽን 31 የጽንፈኛ አባላት ተደምስሰዋል። በሰሜን ጎጃም ዞን የተሰማራው የምስራቅ እዝ ክፍለ ጦር መንግስት ያቀረበውን የሰላም አማራጭ ባልተከተሉ የጽንፈኛ ቡድን አባላት ላይ እርምጃ በመውሰድ አመራሮችን ጨምሮ ነው 31 የቡድን አባላት የደመሰሰው። ከህዝቡ እያገተና እየዘረፈ ባለንብረቶቹን ገንዘብ ካላመጣችሁ እያለ ሲደራደርበት የነበረውንም ሁለት አይሱዙ እንዲሁም ኮልድሮም የጫነ 011 FSR መኪና፣ ቡና የጫነ ከነሹፌሩና ረዳቱ፣ አንድ ግሊደር፣ አንድ እስካቫተር፣ አራት double ገቢና ፒካፕ፣ ሶስት single ገቢና ፒካፕ፣ ስድስት ሞተር ሳይክልና አንድ ባጃጅ፣ ዘጠኝ የጦር መሳሪያዎችና ሌሎችም ቁሳቁሶችን ማርኳል። የክፍለ ጦሩ አዛዥ ኮሎኔል አላሜ ታደሰ ሰራዊቱ በሰሜን ጎጃም ሰፊውን ቀጠና የይልማና ዴንሳ ወረዳ ደቡብ ቋሪት፣ ደቡብ ዳጋ ዳሞት፣ ምስራቅ ሞጣን በማካለልና ጽንፈኛውን በማጽዳት ዋሽራ ከተማ ላይ መሽጎ ህዝቡን ሲዘርፍ፣ ሲያግትና ሲያሻውም እየገደለ እየማረከ የሚማርክ ጽንፈኛ ቡድን ላይ ነው ቀጥታ ጥቃት የፈጸመው። የክፍለ ጦሩ አዛዥ በጎንጂ ቆላላ የይልማና ዴንሳ ወረዳዎች ስር የሚገኙትን ደብረ ዋይፋት እና የገበታ የተባሉ የገጠር ቀበሌዎችን የጸጥታ ኃይሉን ረዥም ጊዜ ያልገባባቸው በመሆኑ ጽንፈኛው ከተለያዩ ቦታዎች የሚያግታቸውና የሚዘርፋቸውን የህዝብ ንብረት የሚያከማችበት ዋሸራ ከተማ አካባቢ መስርቶ የነበረው ካምፕ ላይ ድንገተኛ ኦፕሬሽን በማድረግ ከፍተኛ ሰብአዊና ማቴሪያላዊ ኪሳራ አድርሰንበታል ብለዋል። ሰራዊቱ በፈጸመው ኦፕሬሽን አንደኛ ሙሉ ሰው ሰንደቁ ሻለቃ አመራር፣ ሁለተኛ ሙሉ ሰው ወላላው ሻለቃ አመራር፣ ሶስተኛው መጣልኝ ጤናው ሻለቃ አመራር ሲሆን አራት ሻምበል አመራር የተመደቡ የጽንፈኛ አመራሮች ላይ እርምጃ በመውሰድ ደምስሷቸዋል። ይህንን መረጃ ያጋሩን ኮሎኔል አለሜ ታደሰ ናቸው። የክፍለ ጦር ሬጅመንት ባደረጉት ኦፕሬሽን ከጽንፈኛው እገታ የተለቀቁት እና ቡና ጭኖ የታገተ ፈሳር አቶ ሳሙኤል ጌታቸው ሹፌርና ወንድማገኝ ካሳ ረዳት ጽንፈኞቹ ካገቱት በኋላ ከባለንብረቱ ጋር በ1 ሚሊዮን ብር ሲደራደሩ እንደነበር ተናግረው ለሕይወታቸው የደረሰውን የመከላከያ ሰራዊትም አመስግነዋል። እንግዲህ በዚህ ሰዓት ላይ የመከላከያ ሰራዊት በእውነት ለመናገር በአማራ ክልል ትልቅ ተጋድሎ እያደረገ መስዋዕትነት እየከፈለ እንዳለ ይታወቃል። አንዳንዶች ጽንፈኞች አሁን አሁን መረጃ እየወጣ ነው። በተለይ ፋኖ የሚያደርገውና ኢንተርኔቱ ከተለቀቀ በኋላ የአማራ ሕዝብ ላይ መከላከያ እየከፈለውን ዋጋ እየተረዱ ሲመጡ መከላከያችን ላይ ክፉ ነገር የተናገሩት ጭምር ጽንፈኞቹም ጭምር ይቅርታ መጠየቅ ጀምረዋል። ያው አንዳንዱን ቪዲዮ ለማቅረብ ሰዎቹ ስለማይመጥኑ ነገም ሌላ ነገር ስለሚያወሩ ሌላም አፋቸው በብልግና የተሞላ ስለሆነ ላቀርብ አልችልም። ግን ከረዥም ጊዜ ኢንተርኔት መጥፋት በኋላ ቦታውንና አካባቢውን ማልጠቅሰው አንድ ወዳጃችን እንደዚህ ብሎ ልኳል። ይሄን ባነብ ደስ ይለኛል። በእውነት ልቤን ነው ያሞቀው። ደሱ እንዴት ነህ? ሰላምህ ብዝት ይበል። እኔ አማራ ክልል እንደመሆኔ data በቅርብ ነው የተለቀቀልን። እናም ከማህበራዊ ሚዲያ እጅግ ርቀን ነበረ የከረምነው። ያ በመሆኑ እንደ አማራጭ ሚዲያ የድሮን የኢሳት ጋዜጠኞችን እከታተል ነበር። ነገር ግን በዛ ልክ ወርደው ሳገኛቸው በጣም አዘንኩ። ምክንያቱም ክልላችን ላይ ያለውን ነገር ሌላ፣ እነሱ የሚያወሩት ሌላ። እኔ ሰራዊት የደርግንም አይቻለሁ፣ የህወሓትንም አይቻለሁ። እንደዚህ ግን ፍጹም በዲስፕሊን የታነጸ ሰራዊት በፍጹም አላየሁም። በዛ ላይ ብቃታቸው። እንግዲህ ወዳጃችን ከ data መለቀቅ በኋላ የድሮ ወዳጆቹ ሚዲያዎችን ለማየት ስሞክር ሌላ ቦታ ሄደው ተገኝተዋል ማለት ነው። የድሮ መሳይ አይደለም ያለው፣ የድሮ ማን ነው የምትሉት ድብኝት አይደለም ያለው፣ የድሮዎቹ አይደለም። እነ ወንድማገኝ እነ ፋሲል ሌላ ቦታ ሄደዋል። ስሰማ በጣም መደንገጡን ነው ከንግግሩ የሰማነው። ብዙዎች አሁን እንደዛ እያሉ ነው ያሉት። መረጃም እየወጣ ያለው ለዛ ነው። እነሱ መሬት ላይ data ባይኖርም ሚዲያ ባይከታተሉም ይሄ ጀግና መከላከያ ሰራዊታችን ግን ከነሱ ጋር ውሎ ከነሱ ጋር ያድራል። መስዋዕትነት ሲከፍል እንጂ ህዝብ ሲበድል አያዩም። እንደዚህ የሚደነቅ ሰራዊት ነው ያለን። የዚህ የሰራዊት ክብር አባል በመሆን ኩራትና ክብር ነው የሚሰማኝ። ሰራዊታችን ሁሌም በጀግንነቱ እንዲሁም ደግሞ በዜጋ አክባሪነቱ የተመሰከረለት ነው። ህይወቱን ሊሰዋ የወጣውን ህዝቡን የሚበድል ሰራዊት አይደለም። ለዚህ ምስክርነት የሰጣችሁ ያላችሁ፣ መረጃ የምትልኩልን፣ እንዲሁም በ social media በድፍረት ይቅርታ እየጠየቃችሁ ያላችሁትንም ከልብ ማመስገን እንወዳለን። እውነት ተደብቆ ስለማይቀር ማለት ነው። ሌላኛው መረጃ ኢትዮጵያ በሶማሊያ መንግስት የሚሰጡ የትንኮሳ መግለጫዎችን በቅርበት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር ዛሬ አስታውቋል። ሚኒስትሩ ባወጣው መግለጫ የሶማሊያ መንግስት ከሚያቀርባቸው መሰረተ ቢስ ክሶች በተቃራኒ ኢትዮጵያ ወንድም ለሆነው የሶማሌ ህዝብ ሰላምና መረጋጋት ለማስፈን ከ3 አስርት ዓመታት ለበለጠ ጊዜ መስዋዕትነት እየከፈለች እንደምትገኝ አመላክተዋል። ይሁንና ኢትዮጵያ ለሶማሊያ መልሶ ግንባታ የከፈለችውን ዋጋ በዘነጉ ከፍተኛ የሀገሪቱ ባለስልጣናት እየተሰነዘረባት ባለው በርካታ ኃላፊነት የጎደለው ክስ ማዘኗንም መግለጫው አንስቷል። በመሆኑም ለቀጠናው ነጻነት፣ ባህላዊ ትስስር፣ በደምና በላብ የተገነባውን ታሪካዊ ግንኙነታችን ከግምት ውስጥ በማስገባት ኢትዮጵያ ለተሰነዘሩባት መሰረተ ቢስ ክሶች ምላሽ መስጠት እንዳልመረጠች አመላክቷል። ከዚህ ይልቅ ኢትዮጵያ ለሀገሪቱ ህዝቦች የጋራ ተጠቃሚነት፣ ትዕግስትና አዎንታዊ ተሳትፎን አማራጭ ማድረጓን ነው መግለጫው ያመለከተው። ኢትዮጵያ በአፍሪካ ቀንድ የሚደረጉ ህገወጥ የቀላል ጦር መሳሪያዎች ዝውውር ጉዳይ በጥልቀት እንደሚያሳስባት ሊሰመርበት እንደሚገባም መግለጫው አስገንዝበዋል። ቀጠናው በግጭቶች፣ በማይፈተሹ የጠረፍ መስመሮች እንዲሁም በድንበር የደህንነት ችግሮች እየታመሰ በመሆኑ የቀጠናው ሀገራት እንዲህ አይነት ወንጀሎችን ለመዋጋት ኃይላቸውን ለማሰባሰብ እንደሚገደዱም አመላክተዋል። ኢትዮጵያ ሽብርተኝነትን፣ አነስተኛና ቀላል የጦር መሳሪያ ዝውውርን እና የፈጠራ ፈንጂዎችን የመከላከልና የመዋጋት የጸና አቋም እንዳላትም መግለጫው አስምሮበታል። በመጨረሻ ኢትዮጵያ ከወንድም የሶማሌ ህዝብ ጋር ከሰላም፣ ከመረጋጋት፣ ከምጣኔ ሀብታዊ እድገት ህብረታዊ እድገት እና ቀጠናዊ ትብብርን ከማስቀጠል ጎን ለጎን እንደምትቆምም ሚኒስትሩ መረጃ ገልጿል። እንግዲህ ይሄ ማስጠንቀቂያ አዘል ነው። ከህዝብ ጎን እንቆማለን። ሰራዊት አመራሩ ግን ከሚያደርገው ከሚያወጣው ጠባጣሪ ትንኮሳ እንዲቆም የመጀመሪያ መግለጫ ነው። እንደምታውቁት የምስራቅ አፍሪካ ቀንድ ፖለቲካው እየተቀየረ ያለበት ሁኔታ ነው ያለው። በተለይ ዶክተር አብይ በሶማሌ በሱዳን ተፋላሚዎች መካከል ድርድርን ለመምራት ወደ ሶማሌ መንግስት ተሰዶ ወዳለበት ፖርት ሱዳን ከሄዱ በኋላ የኤርትራ መንግስትም ቁጣውን አሳይቷል። እሱ ነበር ማደራደር የሚፈልገው። እንግዲህ አፍሪካ ላይ ትልቅ ነኝ ብሎ ስለሚያስብ ትንሽነቱ ሲጋለጥ መቆጣቱ የሚጠበቅ ነው። ከዛ በኋላ የተሰማው ነገር ደግሞ የበለጠ አናዶታል። የቀጣይ ጊዜ በቅርቡ የሶማሊያ የሱዳን አልቡርሃን ኢትዮጵያ ይመጣል ተብሎ ይጠበቃል። ድርድር ኢትዮጵያ ውስጥ ይደረጋል በኢትዮጵያ አደራዳሪነት። ይሄ መረጃዎች እየወጡ ነው ያሉት። ይሄ እንግዲህ እኔ ሲገባኝ ማደራደር እንዴት አሳልፎ ለኢትዮጵያ መንግስት ሰጠ በሚል የጥቃቅንና አነስተኛ መንግስታት መበሳጨታቸው የሚቀር አይደለም። ለዛም ይመስለኛል የኢትዮጵያ አየር መንገድ በረራን አልፈልግም፣ የሱዳንም አምባሲ በ72 ሰዓት ውስጥ ለቀህ ውጣ ነው ያለው። ለመሄድ ለመሄድ ፖርት ሱዳን ለኤርትራ ቅርብ ነች። Walk አድርጎ መሄድ ይችል ነበር ሰውየው። ሰውየው የነካ ሁሉ ስለሚፈርስ፣ ማስታረቅ ላይ አብሮ መስራት ስለማይችል፣ በጋራ መስራት የሚችለው መዋጋት ብቻ ስለሆነ፣ መበጥበጥ ብቻ ስለሆነ ተሞክሯል፣ fail አድርገዋል። ሰው ሌሎች እንዲሰሩት መፍቀድ ነው። የምን ደም መቅላት እንደሆነ አላቅም። የምን መበሳጨት እንደሆነ አላቅም። ሌላው ትልቁ ያበሳጫቸው ኢትዮጵያ ከተባበሩት አረብ ኤሚሬትስ የተሰሩት ዘመናዊ የጦር ተሽከርካሪዎችን መረከቧም offend ያደረገ ይመስለኛል። እና እንዳበደ ውሻ እያክለፈለፋቸው ነው ወዳጆች፣ የቀድሞ ወዳጆቻችንን። በቅርቡ ምናልባትም ሌላ ነገር ሊያደርጉ ይችላሉ ተብሎ ይጠበቃል። ደፍረው ካደረጉ ግን ያው የሚገጥማቸውን እነሱም ያውቃሉ ነው የምንለው። ሌላኛው መረጃ ኢትዮጵያ ለ3 ቀናት የሚቆይ ብሔራዊ ሐዘን አውጃለች። በኢትዮጵያ ከነገ ጀምሮ ነው ለ3 ቀናት የሚቆየው ብሔራዊ አዋጅ ማወጇን የሕዝብ ተወካዮች ምክር ቤት ያስታወቀው። ብሔራዊ ሐዘኑ የታወጀው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቻ ሻቻ ዘጎዲ ገዞዲ ቀበሌ በደረሰው የመሬት መንሸራተት አደጋ የዜጎች ሕይወት በማለፉ ነው። ይህን ተከትሎ የተወካዮች ምክር ቤት የ3 ቀን የሀዘን አዋጅ አውጇል። በዚህ በ3 ቀን ውስጥ የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ ይውለበለባል ማለት ነው። ለወገኖቻችን እንግዲህ እግዚአብሔር መጽናናቱን ይስጥልን ነው የምንለው። ኢትዮጵያ እንደዚህ አይነት ተፈጥሮ አደጋ ገጥሟት አያውቅም። በተለይ በመሬት መንሸራተት እዛም እዚህም የተወሰኑ ዜጎቻችንን እያጣን የነበረ ቢሆንም በዚህ ልክ አሁን 500 በላይ ይደርሳል ተብሎ ነው የሚጠበቀው። ጉዳት ደርሶብን አያውቅም። ይሄ በጣም አስደንጋጭ ጉዳት ነው። እግዚአብሔር እንግዲህ ለምድራችን፣ ለቤተሰቦቻችን፣ ለሀገራችን ይድረስልን ነው የምንለው። ሌላኛው መረጃ የኢፌዴሪ መከላከያ ሰራዊት የኮማንዶና አየር ወለድ እዝ በበጀት ዓመቱ በተሰማራበት የግዳጅ ቀጠና የተሰጠውን ሀገራዊ ተልዕኮ በብቃት መፈጸሙን የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ዛሬ አረጋግጠዋል። ጀነራል መኮንኑ ይህንኑ ያረጋገጡት እዙ ከክፍል ጦር አመራሮች ጋር ከመምሪያ ኃላፊዎች ጋር ለ2 ቀናት ባደረገው ዓመታዊ የስራ አፈጻጸም ውይይት ማጠቃለያ መርሃ ግብር ላይ ተገኝተው ነው። ጀነራል አበባው ታደሰው አሁን ባለው እውነታ ጽንፈኛው ኃይል ተመቷል፣ የቀረውም ቢሆን በሰፈርና በጎጥ የተከፋፈሉ በስልጣን ፍላጎት በስብሰው ገንዘብ እያጣላ እንዲሁም እርስ በርሳቸው እየተገዳደሉና አንዱ በአንዱ ላይ እየዛተ ያለ ተራ ሽፍታ ሆኗል ነው ያሉት። እውነት ነው። ጀነራል አበባው ታደሰ በውሸት ፕሮፓጋንዳ የአማራ ሕዝብ ጥያቄ ከሌላኛው የኢትዮጵያ ሕዝብ ጥያቄ የተለየ አስመስሎ ሲሰብከው የነበረው ማህበረሰብም የጽንፈኛው ሴራ አውቆበት ይሁን ቡድኑ በመደገፍ ሆነ በመርዳት እንደማያስፈልግ መግባባት ላይ መድረሱንም ተናግረዋል። የኮማንዶና አየር ወለድ እዝ ከዚህ በፊት በነበሩት በርካታ ግዳጆች ወደር የሌላቸውን አኩሪ ገደሎችን የፈጸመ ጀግና ክፍል መሆኑን አስታውሰው በአሁኑ ሰዓት አቅሙን አጎልብቶ በበቂ ደረጃ የተደራጀ በመሆኑ በቀጣይ ብዙ የሚጠበቅበትን የማይበገር የህዝብና የሀገር ትልቅ አለኝታ ስለሆነ የቀጣይ ተልዕኮውን በውጤት ይፈጽማል ብለው እንደሚያምኑ ነው ጀነራል አበባው ታደሰ የገለጹት። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው የክፍሉ የሰራዊት አባላት ከላይ እስከታች እጅና ጓንት ሆነው ለሀገራቸው ሰላምና ደህንነት በጋራ በመስራታቸው በመቱ ክፍሉ የሚፈለገው ድል ማስመዝገብ መቻሉን ገልጸዋል።
ሀገሩንና ሕዝቡን እያሰበ የሚሰራ ሰራዊትና ሀገርና ለሕዝብ የቆመ ኃይል ሁሌም አሸናፊ ነው ያሉት የእዙ አዛዥ፣ ከዚህ የተነሳ በሰንደቅ ዓላማ ስር በገባነው ቃል መሰረት ለሕዝባችን ለሀገራችን በትጋት በፍጹም ጀግንነት በመስራት ሰላሙን በዘላቂነት በማረጋገጥ ሀገራዊ ልማትና የዴሞክራሲ ስርዓት ግንባታ ያለ እንቅፋት እንዲቀጥል ማድረግ ይጠበቅብናል ሲሉም ነው የገለጹት። እንግዲህ ወደ መጨረሻው መረጃ ልውሰዳችሁና አሁን ማሰማችሁ ድምፅ ቅድም እንዳልኳችሁ በጣም አስገራሚ ድምፅ ነው። ድምፁን ወደፊት አመጣለሁ። የኮሎኔል ጌታሁን ድምፅ ነው የምትሰሙት። እንግዲህ ኮሎኔል ጌታሁን በጣም ጀግና ነኝ ያለ የነበረ ነው። ግን በጓደኛው በዘመነ ካሴ የከበባ ውስጥ ከገባ በኋላ ከወዳጆቹ ጋር ያወራው የድምፅ ልውውጥ ነው ተቀድቶ የወጣው። ለማንኛውም ጀግና ጀግና የሚያጫወታቸው እንዴት ፈሪና አልቃሻ እንደሆኑ የምናይበት ዘግናኝ ድምፅ ነው። ወደ ድምፁ ልውሰዳችሁ።
ዋሉ አባ።
ደህና ነህ?
ደህና ናቸው። ወልደ ገብርኤል ነኝ።
ኧረ ደህና ነህ?
ደህና ነኝ አባቴ። የሜጫ ፋኖ መጥቶ በለኝ አባ። የሜጫ ፋኖ መጥቶ በለኝ። ሌላ አቅሜ መከራ እያየሁኝ።
እንዴት?
እኔ ምን አውቃለሁ? እኔ ምን አውቃለሁ? በስልጣን ነው የበለጠ ነው፣ ይሄን ነው መግደል አለብን ብሎ ዘመነ ኃይል ልኮ አስወረረኝ፣ አስበለኝ አባቴ። በእውነት ያዙልኝ።
አሁን እንዴት መጥተውብህ ነው?
የሜጫ ፋኖ መጥቶ በለኝ። ሄደህ መከላከያ ጋር ካልሆንህ እኛ እንገላለን ብለው መጥተው ወረሩት። አሁን እየደወሉ ወደ መከላከያ ካልገባህ እዚህ ላይ ነው የሚሉ። የሜጫ ፋኖ እኮ ነው። ከጠላት ጋር ዛሬ ይስማላ ገጥመን አርፍደን አሁን እነሱ መጥተው በጎን በጭንብ አድርጎ አንድ ክፍለ ጦር መጥቶ በለኝ፣ ወረረኝ አባቴ።
አሁን እንዴት ነው የዝሬና አንተ ያለ?
እኔ ቁንዝላ ነኝ ያለው አባቴ። ወደ ቁንዝላ አቅጣጫ ነው ያለው ቦታ ይዤ።
ቦታ ይዘህ ቆይ፣ ችግር የለውም። አሁን እንዴት ነው አሁን? ቆይ ምንድን ነው ነገሩ?
እኔ አላቅም። ዘመነ ነው ግደሉልኝ ብሎ የላካቸው።
እንዴት
ዘመነ ነው። እኔ እንጃ። ከጎንደር ጋር ትገናኛለህ፣ ከነ እስክንድር ጋር ትገናኛለህ፣ ከነ አብዲ ወልዴ ጋር ትገናኛለህ ነው የሚሉኝ።
በል አሁን ሸሽተህ ቆይ፣ ችግር የለውም።
እሺ።
ሸሽተህ ቆይ፣ ምንም አይነካም፣ ችግር የለውም።
እሺ።
ያለውን ነገር አንተ አስተካክል።
ወንድሜ በሉኝ፣ አስበሉኝ።
ወይኔ አየህ፣ አውቀው ሽማግሌ እያሉ አውቀው እንደዚህ ያደረጉት።
ሽማግሌ ብሎ አስበሉኝ ወንድሜ። ኮስሌት ይዤ ታገልበትን መከረኛ እንጂ ያደራጀሁትን በሉኝ።
ወይኔ።
ወንድሜ በሉኝ። አንተ ልፋት
አሁን በቃ ታልተያዝክ እኔ ወደ ውጭ አስወጣሃለሁ።
እኔም በሉኝ፣ ወንድምህን በሉኝ። ለፍተህ ለፍተህ አንተ ለፍተህ አንተ ለፍተህ ለፍተህ መከራዬን
ችግር የለውም። No, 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 no። ቆይማ ጌታ፣ ቆይማ ወንድም አለም፣ ቆይ ቆይ። አሁን አንተ ራስን ማውጣት አለብህ። ታልያዙ ራስን ማውጣት አለብህ። አሁን ቆይማ እንትን አይደለም፣ እንደፈለጋቸው ከፈለጋቸው እንደፈለገ ያርጉት፣ ተዋቸው። So ምንድነው የምናደርገው? አሁን እንረጋጋና አንተ በየት ነው መውጣት የምትችለው?
አቤት አቤት። አንተ ቆይ ይዘክለ ቆይ ይዛ።
አሁን ምን አለ መሰለህ፣ እንረጋጋና አንተ መውጣት በምንድን ነው የምትችለው?
ምንም አላወቅኩም። እኔ አላወቅኩም።
ምክንያቱም በአገው በኩልም በከፍተኛ ክፍለ ጦር ነው አሉ እዛው የመጡት።
አዎ አዎ አዎ።
አውቀው እኮ ነው ሽማግሌ እያሉ አባብለው አባብለው እንደዚህ ያደረጉት። እነዚህ በዚህ በኩል
ሽማግሌ ብለው በጎን አዎ አዎ፣ በሉኝ በሉኝ በሉኝ። ልፋታችን መና ሆነ።
ችግር የለውም።
ወይ ከእንትን አልሆንኩኝ፣ ወይ ከህዝብ አልሆንኩኝ፣ እንዲሁ እየቀረሁልህ ወንድም።
ከህዝብ ቆይማ ወንድም አለም፣ አሁን ምንድነው መሰለህ የምናደርገው፣ ምንድነው ማድረግ የምንችለው?
እኔ እንጃ።
እናንተ ወደ ጎንደር በኩል መውጣት አትችሉ?
ሳሚ ዘግቶት መንገዱን በሌሊት።
አዎ መጥቶ ዘጋው ሳሚ።
ዘግቶታል። አዎ ሰው እያመንኩኝ ሰው አማኝ ሁኜ ሰው አማኝ ሁኜ።
ወይኔ so አሁን
ተታዘበው ንገርልኝ፣ ስልኩን ቢያለኝ በሉኝ።
የሚገርም ነው። ይገርማል። Okay።
አሎ።
አባቴ።
ወየ።
በቃ አንተ ራስህን ዝም ብለህ እንትን በል። እኛም አሁን ወደ ባስኩል ነበር። አሁን ተኩስ እንዳሩ ብሎ ሽማግሌ መጥቶብናል። አንተን ነው የምንፈልግ። እኛ ደግሞ ተፈለገ በጃዊዎች ጋር ተገናኝቶ በጃዊዎች ጋር ነው አብሮ ሄዶ የሚነጋገር እንጂ ያሉት ያስመለስ ሽማግሌ አለ። አንተ በቃ እሱ ላይ ስንጠብቅልን የሀገር ቁምጣ ለባሽ ነው፣ ምንም ችግር የለውም አባቴ። አንተ ግን እንዳታስተቃና አባቴ፣ ዝም ብለህ አንተ ቦታ ያዝልን።
እሺ።
እኛ ባስኩሉን አመልሰዋል እየተባለ ባስኩሉን እመጣለሁ። አሁን እኛ ባስኩሉ ጠግተን ያለ በቤቶች ማህበርና የኞች ያለ መስፍን ተቀምጧል።
ከምን ላይ ናቸው እነሱ?
እዚህ ቤቱ እዚህ ተዋርከው ላይ ነው። እዛ ስልጠና አሰለጥንበት ተነበረው ላይ እሱ ላይ ነው። ይህ ምንሽው ደግሞ የእነሱ ደግሞ የከተሞች ዳር እዚህ ታባ ልማቶ ጠግቷል። በዚህ በቤቶች ማህበር አስገባ ከተማው እዛው ነው ያለ እሱ። እኛ የምንፈልግ ሰውየውን በቃ ሰውየው ነው ይዘው ነው የምንሄድ። እኛ ደግሞ ያሉትን ሰውዬ ደግሞ ሽማግሌ ራሱ ጃዌ ጋር ትስስር ታደረገው ሰውዬ ጋር ተፈለጉት በዛ በጃዌ በዛ ነው አልኳቸው። አሁንም ሰው አሁን ሽማግሌዎችም እነ ጌጡ እነማን ጌጡ የሚባሉ ሰዎችም አውዶ ተዘይቻቸዋል። ወደ ላይ እየመጡ ነው።
እሺ።
እነዛ ገባቸው ጌጡ ደመቀ እናደረ የሚባል ሰውዬም አብረዋል። እና ድምጠውም አሉ።
እሺ።
አባቴ አንተ ራስህን ጠብቅልን፣ እኛ ችግር የለውም። ምን እኛ ብንሞት አንተ ራስህ አንተን ማጣት አንፈልግም አባቴ።
እሺ ነው አሉ አባ።
እንግዲህ
ደህና ናቸው።
እንደዚህ ናቸው ቤተሰብ። ሌላ ምን እንደሚባል አላውቅም። ህዝባችን ላይ ስቃይ ሲያበዙ ጨካኝ፣ ራሳቸው ላይ ትንሽ ችግር ሲመጣ አልቃሻ፣ ሌላ ቤተሰብ ሲበተን ለትግል ነው፣ የነሱ ሲነካ አልቃሻ፣ እየየ ፍሪ በቁዋቅ ብትንትኑ ወጣ እኮ የዚህ ኃይል አይገርምም? የጋራ መልክ እንኳን ያላቸው አይመስልም እኮ። እንኳን የጋራ ትግልና የጋራ ግብ ይቅርና የጋራ መልክ ያላቸው አይመስልም። በሰዓት መከላከያ ዞር ብሎ ነው መጠበቅ ያለበት። ምንም አያስፈልግም። እንደዚህ የህዝቡ ንብረት የወሰዱትን እንደ ቅድሙ ማስመለስ፣ ከዛ በኋላ ይፈሳፈሱ፣ ቶሎ ይፈሳፈሱና ደከም ከሚበሉ ከዛ በኋላ ለክልሉም ሰላም ይሆናል። Don't you think? አሁን የዚህ ሰውዬ ጥፋቱ ምንድን ነው? ከእስክንድር ጋር አውርተሃል፣ ከእንትን ጋር አውርተሃል ነው። ዘመነ ነው እንግዲህ እኔ የሚያዘምተው። ወደ ማታ አካባቢ መረጃ ይዤ ለመምጣት ሞክራለሁ። ይሄ የኮበለለው ሽማግሌ እሱ የእስክንድር ደጋፊ ነው። ጥሩ ነገሩ እሱ ነው፣ የእስክንድር ደጋፊ ነው። እና እሱም ደግሞ ፍላጎቱ ምንድነው እየሆነ ያለው? አሁን እየወጣ ያለ መረጃ እስክንድርና እንትኑ ተፈሳፍሰው ሲዳከሙ እሱ መሪ ሊሆን ነው። እኔ እሱ መሪ ከሚሆን እስክንድር መሪ ቢሆን ይሻለኛል። ከእስክንድር ቀጥሎ ደግሞ እሱ ሰው መሪ ቢሆን ይሻላል። ማን ነው ይሄ? ጀነራል ተፈራ ነው የኢሳያስ ተላላኪ። ለነገሩ በኢሳያስ ተላላኪነት ዘመነን የሚያክል የለም። ሰው ዘመነን ማልፈልገው አንዱም የሻዕቢያ ተላላኪ ነው። ግን ዘመነ ግን በቃ ጎጃም ውስጥ ያለኔ ማንም አይነግስም ብለዋል። አንድም ሰው ጎጃም ውስጥ አይንቀሳቀስም ነው። እነሱ ከጠፉ ቤተሰቦቻቸውን እናጠፋለን ነው እያለ ያለው፣ which is very dangerous ማለት ነው። So ጎጃምን ብትንትኑን ነው እያወጣ ያለው የእነሱን ስብስብ ማለት ነው። በአቅም ደረጃ ዘሜ ትንሽ የተሻለ አቅም አለው። የአሁኑ እንግዲህ ሸሽቶ ቆንጅላ ነው ምን ነው ቦታ ይዣለሁ ያለው ፈሪ አትገጥምም እንዴ? ደግሞ ወንድ ልጅ እንዴት ያለቅሳል? ለዛ ደግሞ ወታደር ያለቅሳል እንዴ ይባላል እንዴ? ኢንተርኔቱ ተለቋል፣ አሁን ስልኩ ተለቋል። የማይመጣ ጉድ የለም ቤተሰብ፣ የማይዝረከረክ ቆሻሻ የለም የተደበቀ። እንኳን መንግስታችን ኢንተርኔቱን ለቀቀው፣ data ውን ለቀቀው። ገና ብዙ ይመጣል፣ ገና ብዙ እንሰማለን። በህዝብ ስም ተደብቆ ሽፍታ ሆኖ የኖረ ውርደትን በደልን በህዝባችን ላይ ሲያደርስ የነበረ ኃይል ይደመሰሳል። እንደ እርስ ራሱ ነው አንዱ አንዱን እያጣፋ እንደ simultaneous equation አይደለ የምናጣፋው? ስድስተኛ ነው ሰባተኛ ነው ጂኦሜትሪ፣ አልጀብራ ነው ጂኦሜትሪ ነው ረሳን። ሂሳብ እንደዚህ የምጣፋ እንደ እፉኝት ልጅ የእፉኝት ስረገዝ አባቱ ይሞታል፣ ስወለድ እናቱ ይሞታል፣ እሱም በተራው ይሞታል። እንደዚህ ነው እፉኝቶች። በቃ ራሱን ፋኖ ነኝ ብሎ ፋኖ የሚል ስምም አበላሸ። ከዚህ በኋላ ፋኖ የሚል ስም እኮ ጥቅም ላይ አይውልም። Connotation ኑ በጣም ጥሩ አይደለም። ልክ እንደ ይሁዳ ማለት ነው። ይሁዳ በጣም ጥሩ ትርጉም ነው ያለው፣ ግን ተሸካሚው ስሙን ስላበላሸ ማንም ልጁን ይሁዳ ብሎ አይጠራም። በኢትዮጵያ ታሪክ ከዚህ በኋላ ማንም ፋኖ ነኝ ሊል አይችልም። ፋኖነት የክብር መገለጫ መሆኑ አክትሟል። ሌላ ስም ካልወጣ በስተቀር ማለት ነው። Sorry done። ፋኖነት ይሄ ነው። ፋኖ ነን ብሎ ይሄ ስላደረጉ ትርጉሙ የፈለገ ቢሆን፣ ታሪኩ የፈለገ ቢሆን it's gone for good። ስለዚህ ፋኖ ፋኖ የሚል ዘፈን ከዚህ በኋላ የሚዘፈን አይመስለኝም። ፋኖ ፋኖ it's gone for good። ሸኔ የሚል ስም ትርጉሙ ጥሩ አይደለም፣ መጥፎ አይደለም እኮ ግን connotation ኑ መጥፎ። ሻዕቢያ እኮ ትርጉሙ መጥፎ አይደለም፣ ግን ተሸካሚው ነው መጥፎ። ሻዕቢያ ሲባል በአእምሯችን የሚከሰተው ጭራቅ፣ በጥባጭ ምናምን። ትርጉሙ እኮ ህዝባዊ ግንባር እንደማለት ነው። ያኛ እኮ ነው። ወያኔ እኮ ስሙ ማለት ትርጉሙ መጥፎ እኮ አይደለም። ትህነግ ትርጉማቸው እኮ መጥፎ አይደሉም፣ ግን በዛ ትርጉም በዛ ስም ጥላ የተጠለሉ ስብስቦች የሰሩት ስራ ተግባር ያን ስም አስጠልታ አድርጎታል ማለት ነው። የፈለገ ጥሩ ስም ቢኖርህ ተግባር ያበላሸዋል። አንዳንዱ ቡድኖች አዲስ ስም ተጠቅሞ ያን ስም ይዞ ይሄዳል። አንዳንዱ ግን የፋኖ ክፋቱ ምንድነው? ለዘመናት ጥሩ የነበረን ስም ይዞ ገደል ገባ። የሚያሳዝነው እንደዚህ ቢፈሳፈሱ ምንም አይመስለኝም። ህዝባችን መሬት ላይ ቢሆን ኖሮ ባይሆን ኖሮ በእነሱ ፍትጊያ ህዝብ የማያልቅ ቢሆን ኖሮ ነው። በተወሰነ መልኩ የአማራ ህዝብ በተለይ ጎጃም ውስጥ ሰፊ ተቀባይነት ነው የነበራቸው። አሁን ይሄ አንድም ጥሩ ጥሩ ነው። ህዝባችን አይኑን ገልጦ ያያል። አሁን አሁን መከላከያችንን እያወደሰ እያመሰገነ ነው። በትዕግስት ጉልበት አለኝ ሳይል፣ አቅም አለኝ ሳይል፣ መደምሰስ እችላለሁ ሳይል ህዝቡ ሲገቡ ወደኋላ፣ ቤተ ክርስቲያን ሲገቡ ወደኋላ፣ ለብቻ ሲያገኛቸው ነጥሎ ይመታል። ለብቻ ካላገኛቸው ትምህርት ቤት ሲገቡ ወደኋላ። ምክንያቱም ህዝብ ነው፣ ህዝብን ለማገልገል ህዝብ ከደበቃቸው okay እስኪገባቸው እንጠብቃለን። በግድ ማስለቀቅ ይቻላል፣ ግን የህዝብን ልብ ማሸነፍ አይቻልም። የህዝብን ልብ ማሸነፍ የሚቻለው በእውነትና በቅንነት ነው። የመከላከያችን የህዝብ ልብ ለማሸነፍ እንጂ ትግሉ ፋኖ ለማሸነፍ፣ ፋኖን ማሸነፍ የቀናት ጉዳይ ነው የሚሆነው። ምክንያቱም የታጠቅነው መሳሪያ በጣም ውድ ነው። ግን ያን ለማድረግ በምናደርገው ጥረት ህዝባችን ሊጎዳ ይችላል። ያ ደግሞ የማይፈለግ ውጤት ነው። ህይወቱን ለሰጥ የወጣው ህዝብ እንዲጎዳ የሚፈልግ መከላከያ ሰራዊት የለንም። ጀግኖቻችን ይህን የሚያደርጉ አይደሉም። ለዚህ ነው እየተሰደቡ እየተዋረዱ ጀግኖች ያልሆኑት ጀግና እየተባሉ የጀግኖች ምልክትና unit of measurement የሆነ መከላከያ ሰራዊታችን እንደ ፈሪ፣ እንደማይችል፣ እንደሚፈረጥጥ ተደርጎ ስሙ ሲነሳ ዝም ያለው። አንበሳ በትንኝ ጩኸት ስለማይበገር፣ በወፎች ጫጫታ ስለማይረበሽ ከነሞገሱ ተደላድሎ ቁጭ ያለው። አሁን እውነትና ንጋት እያደረ ይገለጣል እንዲሉ የመከላከያ ጨዋነት፣ ዲስፕሊን፣ ብቃት እየጎላ የጠላት የፋኖ ውርደት፣ ውድቀት፣ ሽንፈት፣ ክፋት እየጠቆረ እየጨፈገገ እየባሰ ካባው እየተገለጠ መጋረጃው እየተቀደደ ዳመናው ቀለል እያለ ጫካው እየተመነጠረ ራቁቱን ከነ ልዩነቱ፣ ራቁቱን ከነ ስግብግብነቱ፣ ራቁቱን ገንዘብ ከነ መውደዱ፣ ራቁቱን ህዝብ ከማንበርከኩ፣ ራቁቱን ሴት ከመድፈሩ፣ ራቁቱን እናት በመግደሉ፣ አባት በመግደሉ፣ የሃይማኖት አባት በመግደሉ በአደባባይ በዓለም ተዋረደ። የማይዋደዱ፣ የማይፋቀሩ፣ የማይከባበሩ፣ የጋራ ግብ የሌላቸው፣ የጋራ መንገድ የሌላቸው፣ የጋራ መሪ የሌላቸው፣ የጋራ ሀሳብም የጋራ ትግልም የሌላቸው እንደሆነ በአደባባይ ተገለጠ።
እነሆ ይህንን ማንም መሸፈን ማንም መደበቅ አይችልም። ቤተሰብ ለአሁኑ ያለኝን መረጃ በዚህ ጨርሳለሁ። ፕሮግራማችንን like፣ share፣ subscribe አድርጉ። ማታ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።